እንኳን ፍንክች የሚል አታገኙም። ስለዚህ አሁን በኋላ እንደ ምሳሌ የሚሆን እንደ ወሬ የሚሆን ማንም የሚያወራ ሰው ባይኖር ደስ ይለኛል። ከዚህ በኋላ እሷም privacy የእሷን ፍላጎት ክብርን ድጋሚ አናንሳ የሚል ምን ያለኝ ባቢ አመሰግናለሁኝ ስላስገባክኝ ሁላችሁንም። ሙስሊሞችም ያሉ ትናንትና አንድ ነገር ተናግሬ ነበረ። በእንደዚህ አይነት ጉዳይ የሚያስፈራሯችሁ ልጆች ካላችሁ ሙስሊሞችም ይሁን ሙስሊሞች ያልሆናችሁ እኛ ጋር psychologist አሉ፣ psychiatrist አሉ። በሰዎች ተከባችሁ ብቸኝነት የተሰማችሁ ሰዎች ካላችሁ contact አድርጉን። ጆሮና ልብ ሰጠን ልንሰማችሁ ልናዳምጣችሁ፣ ምክራችንን ከፈለጋችሁ ደግሞ በነፃ አገልግሎት ምክራችንን ልንሰጣችሁ ቃል እንገባለን። Privacy ያችሁን እንጠብቃለን። በዚህ ነገር ከአሁን በፊትም ልጆች ጋር ሰርተናል። አዲስ ዓለም ከመስለሟ በፊት traumatize የሆናችሁ የተበደላችሁ ከየትኛውም እምነት ሆኑ እምነትም ራሱ አይኖራችሁ የማወራው ሰው እፈልጋለሁ፣ የማዋየው ሰው እፈልጋለሁ ካላችሁ ሰው እናገናኛችኋለን። አሳውቁን፣ እናውቃለን። ከወንዶችም ከሴቶችም በዚህ ዘመን ላይ ብዙ stress ውስጥ የሚያሳልፉ በብዙ ነገር traumatize የሆኑ ሰዎች አሉ። በየትኛውም ሰዓት ብትደውሉልን አውሩን፣ እስኪ ጆሮ ስጡን፣ ማውራት እፈልጋለሁ፣ 30 ደቂቃ 40 ደቂቃ ማውራት እፈልጋለሁ የምትሉ ካላችሁ contact አድርጉን። አዲስ ዓለም ታውቃለች። ማንጋራ ባለቤቴ ለ3 ሰዓት አውርታለች። ስሟን መጥቀስ አያስፈልግም። ጆሮ ሰጥቶ ብቻ መስማት effect የሆናችሁ ካላችሁ ምንም ነገር ወደኋላ እንዳይዛችሁ። እናመሰግናለን። ባቢሎን ቤትህን ስለከፍተ ስለተቀበልከን መልካም ጊዜ መልካም ምሽት ይሁንላችሁ።
ያሲዮ
ደህና እደሩ ወይም ዋሉ። ቤት ባቢ።
እንደዚህ አይነት እንትን የምትሰጡ ከሆነ እኔ አንድ አምስት ወይ ስድስት የሚሆኑ ሴቶች አሉና ኦርቶዶክስ ናቸው ልጆቹ ይዘውባቸው በጣም የተጎዱ ሴቶች አሉ። እየቀለድኩ አይደለም። እና እንደዚህ አድርጋችሁ እንትን የምታድርጓቸው ከሆነ እሰጣቸዋለሁ። አንዳንድ እንትን እያደረግኩ እናንተ ጋር እንዲያወሩ አደርጋለሁ ማለት ነው። ይዘውባቸው በጣም የሚያሰቃዩቸው ሴቶች አሉና እኔ ጋ ቀስ ብለው ነው ያወሩት ልጆቹ። የሚገርም ነገር እና እኔ ምንም ላደርግ አልችልም። ከአቅሜ በላይ ነው ነገሩ። መፈወስም ማከምም ማረጋጋትም አልቻልኩም። አንደኛ ነገር ብዙ ናቸው። ሁለተኛ ደግሞ ትንሽ ከረር አድርገው እንትን ስላሰሯቸው ከባድ ነው እና አንዳንድ ሴቶች አሉ፣ እሰጣቸዋለሁ፣ ወደ እናንተ ልካቸዋለሁ፣ አገናኛቸው።
ናቸው እንዴ?
እ?
ባለፈው ያወራንባቸው ሴቶች ናቸው በውስጥ።
አዎ።
Okay፣ ቀጥል።
አዎ አሉ እና
አቸው ምንም አይነት መስፈርት የለም። ምንም አይነት ቅድሚያ ሁኔታ የለም። አምጣቸው። ማውራት የሚፈልጉት ነገር ካላቸው ጆሮ ሰጠን እንድንሰማቸው የሚፈልጉ ካለ ያለምንም judgment የለም። ለምንድን ነው እንደዚህ ያደረጋችሁ፣ ለምንድን ነው እንደዚህ ያደረጋችሁ ብሎ ጥያቄ ነገር የለም። It's past፣ ያለፈ ነገር ነው። ያን ያለፈውን ነገር ግን ጆሮ አጥተው የሚሰማቸው አጥተው ወይንም አንድ ነገር እንኳን የሚነግራቸው ያጡ ልጆች ላካቸው። እንድትሰልሙም አይደለም፣ ሃይማኖታችሁ እንድትቀይሩም አይደለም።
በቃ
ሃይማኖት ይኖራችሁም አይኖራችሁም በሰውነት ብቻ ተቀብለን ይህንን ግልጋሎት ልንሰጣችሁ ቃል እገባለሁ። ላካቸው።
ጥሩ ነው። በቃ አንዷ እንትን አድርገዋታል፣ ለቀውባታል። ኦፓ ልኬልሽ አልነበረ ባለፈው የሆነ profile እንትን account?
አዎ፣ ቆይ በውስጥ እናደርገዋለን። ባቢ።
አዎ፣ እሱ ነው እሱ በቃ እንትን የሆነ ነገር ነው። በቃ አቀውሰዋታል ልጅቷ። ምንም አሁን የፈለግከውን ብትል የምትሰማ ልጅ አይደለችም። በራሷ ዓለም ውስጥ ነች። አሳብደዋት ለቃለች እና ልጅቷ ማለት አላስፈላጊ የሆነ ነገር እያደረገች ነው ስሜት ውስጥ ገብታና የቀሩ ደግሞ አሉ ገና ናቸው። እያስፈራሯቸዋል። አልለቀቁትም፣ አላስወጡትም። ግን እንደዚህ አይነት ሰዎች አሉ። የሚገርም ነገርና እናንተ ጋር እልካቸዋለሁ አንድ ባንድ እያደረኩ።
ስለነሱ እናወራለን ለማለት ነው። ያሲው ማለት ማውራት ስላለብን ስለነሱ ታስረው የተቀመጡ ሴቶችም ስላሉ ኦፓል እንዳለችው ስለነሱ ብናወራና እነሱ ነፃ ቢወጡ መልካም ነው እና ጥሩ ነገር ነው ያደረጉት እነሱ ጥሩ ጅማሮን የጀመሩት እና ያው እንትን እናደርጋቸዋለን። ማውራት አለብኝ የሚል ሰው አለ?
አንድ ነገር እዚህ ላይ ልጨምርና እኔ እንትን እላለሁ። ያው ያሲን የሚያነሳው ነገር ከዚህም በፊት የምንሰራበት case ኦች ስላሉ ነው። ሌላ እንደ ጃኪስ team የምንለው ወደ እስልምና ከመምጣቴ በፊት የተለያዩ ጓደኞች ነበሩና በሴቶች ጥቃት ዙሪያ ላይ የሚሰሩ psychiatrist፣ therapist ምናምን group ኦች አሉ እንደዚህ ማለት ነው። በፊትም እኔ ይሄ የኔ case ምናምን ትተኸው ይሄ simple ነው። በጣም worse ሴቶች ላይ እየደረሰ ያለው፣ ኢትዮጵያ ውስጥ እየደረሰ ያለው በሴቶች ጉዳይ እኛ we don't have to be feminist የሚለው ሀሳብ የተውኩትኝ በዛ ጊዜ ነው። ፌሚኒዝም ላይ ነበረ more focus ማድረግ የነበረው። Humanist ሆነ ወንዶችንም ጥቃት አለው እዚህ ላይ ባብዬ ያልገባችሁ ነገር deep እየሄደ ጥቃት ጥቃት ነው። አብሶ የአእምሮ trauma traumatized የሆኑ ብዙ heal ያላደረጉ ወንድና ሴቶች ናቸው እዚህ ማህበረሰብ ውስጥ ተቀላቅለው የ trauma ቸውን ሲረጩ እንደ ጤነኛ መስለው even እናንተ የምታውቁት ቪዲዮ የታየባቸው ምናምን የተባለባቸው ነው አይደል? በውስጥ ግን በጣም ብዙ የታመሙ ስላሉ ማለት ነው። እና በፊትም የምንሰራበት ነው። ያሲም የሚያውቃት rely የምናደርግባቸው ሰዎች አሉ። በሙስሊም ዙሪያም ከሆነ በክርስቲያንም ሆነ ክርስቲያን ሌላ therapist ኦች፣ psychiatrist ኦች አሉ። አሁንም ማለት ነው በምትፈልጉ ዛሬ አይደለም የጀመርነው እኛ። እኔ አሁን more ወደ እስልምና ትምህርቴ focus አድርጌ ነው እንጂ በእርዳታም ዙሪያ የምንሰጣቸው እንትኖች አሉ። እንደዚህ በ group ሆነን የተጠቁ ሰዎች ሲሆኑ ደግሞ የምናደርገው ነበረ። Also እንደዚህ በመደፈር በሴቶች ማስፈራሪያ በተለያየ ጉዳይ ላይ የሚሰሩ team ኦች አሉ። Okay፣ እዚህ ሚዲያ ላይ የሚሳተፉም አሉ። ቤታቸውን የሚከፍቱ በዚህ ዙሪያ የሚሰሩ professional የሆኑ licensed የሆኑ ናቸው። እነዚህ therapist ኦች በክፍያ ምን ያህል expensive የሆነውን ነገር ለእኛ ግን ከቁጥር በላይ ነው። ወደ 12,000 ሴቶች ነበር በሰዓቱ አገልግሎት ያገኙት በእነዚህ group ኦች አካባቢ ማለት ነው። እንግዲህ እነዚህን ያህል ሴቶች ነው ጥቃት የደረሰባቸው ነው የምልህ። አሁን እኔ ትምህርቱ ላይ ወደዚህ እውቀት ሲኖረኝ በእስልምና community ውስጥ ልሰራ የምፈልጋቸው case ኦች አንዱ በሴቶች ጥቃት ዙሪያ አለ፣ ሁለተኛ በልጆች አለ፣ እንዲሁም ደግሞ በምንቸገራቸው ጉዳዮች በሰለምቴዎች ጉዳይ አለ። ኢንሻላ ወደፊት አላህ ከረዳኝ እንደዚህ እንደዚህ አይነት ስራዎች ስሰልም ሳይሆን ስለሰለምኩ አልተወውም። ከመስሌም በፊት የጀመርነው ያሲኑም ያውቃል የምንሰራቸው ናቸው እና ያ ስራ ይቀጥላል። አሁን recover ላድርገው ይህን ጉዳይና አሉ ያሲኖን contact አድርገው group ም አለን በሴቶችም lawyer ም ካስፈለገ ጠበቃ ምን አሁን ትቼው እኔን እንጂ ምርጥ ምርጥ ጠበቃዎች ያሉበት team አለን እኛ ነበረን። አሁን ላይ ትንሽ እንትን ብዬ ስለወጣሁኝ ነው ለጊዜው take it easy እያደረኩ ስለሆነ ትምህርት ላይ focus ስላደረኩ ነው። ዞሮ ዞሮ አለ ልል እፈልጋለሁ። ካስፈለገ እነሱንም contact ያሲንን ብቻ contact አድርጉት። እኔ አሁን ለጊዜው ትንሽ step back ስላለኝ ማናችሁም እየሰማችሁ ያላችሁት ያሲንን contact አድርጉትና በእሱ ይደርሰኛል። በእሱ ሲደርሰኝ ማንኛውንም ማስተላለፍ ያለብኝን አስተላልፍላችኋለሁ፣ ከጎናችኋለሁ። አሁን ለጊዜው ግን ያሲንን contact አድርጉት። ተደፍሬያለሁ፣ ጥቃት ደርሶብኛል ምናምን የምትሉ ሁኔታዎችን በነፃ ያለምንም እንትን በነፃ ታገኛላችሁ ማለት ነው። በጣም እናመሰግናለን ባቢዬ። Sorry cut ን ካረኩ መናገር የምትፈልጉት ካለ ያሲኖን contact አድርጉት።
እሺ ዳሪያ፣ ሩሃይና፣ ኑር አዲስ፣ ኦፓይ።
አይ ይሄ ነው በክርስቲያን መምህራኖች የኃጢአት ምርኮ ስር ወድቃችሁ በግድ ክርስቲያን እንድትሆኑ ለተደረጋችሁ ነው ጥሪው። ምክንያቱም እኛ ሃይማኖት ቀይሩ ሳይሆን ነፃነታችሁን እንድታገኙ ነው የምንፈልገው። ቀጥታ live ከፍተው 1000 ሰው ምናምን ባለበት በድፍረት ጵላዲዮስ እንደዛ ብሎ ካስፈራራችሁ፣ ከዛ ደግሞ በየቀኑ የሚረግሙንን እንመርቃለን የሚል መዝሙር ከጋበዟችሁ ይጋጫል። የሙስሊም ሴቶችን ወደ ክርስትና በየቀኑ የሚጠሩ የክርስቲያን መምህራኖች ናቸው። የሙስሊም ሴቶች በዚህ አጋጣሚ አጋጣሚውን ስላያችሁ በጣም ደስ ብሎኛል። የተፈጠረው አጋጣሚ በነገራችሁ ላይ በጣም አስገራሚ ነው እና በእውነት በአመቱ መጨረሻ ላይ መፈጠሩ በጣም ያስገረመኝ በቃ የሆነ ግብር ከፋዮች የሆነን የመሰለኝ በቃ በደንብ ነው የተጣጣው። አመቱን ሙሉ የሰሩትን ፖለቲካ ውሃን የቸለሱበት ራሳቸው ናቸው ዋጋ የከፈሉት። ንዴታቸውና ኃጢአታቸው አእምሯቸው ወጥቶባቸው ቤታቸውን ከፍተው የገዛ እህቶቻቸውን በኃጢአታቸው አስረው እንደሚያስቀምጡ ቃል በቃል የተናገሩ በቀጥታ ያስፈራሩ ወደፊትም እንዲጠነቀቁ ያደረጉ ናቸው እና እኛ እናንተን እዛው ክርስቲያን ውስጥ እንኳን ሆናችሁ ብትቆዩ ከክርስቲያን መምህራኖች የኃጢአት ምርኮነት ግን ነፃ እናወጣችኋለን። ክርስቶስ የሞተው ከኃጢአት ነፃ ሊያወጣችሁ ነው ብሎ ነው አይደለም የሚሰብኳችሁ። እኛ ደግሞ ከእነሱ ነፃ የምትወጡበትን መንገድ እናመቻችላችኋለን። የመናገር መብታችሁ እንዲጠበቅ፣ የፈለጋችሁበት ቤት እንድትገቡ፣ የፈለጋችሁትን እንድትናገሩ፣ ያመናችሁበትን እንድትናገሩ፣ ነፃ ፈቃድ፣ ነፃ ሀሳብ እንዲኖራችሁ። አሁን ነፃ ፈቃድም ነፃ ሀሳብም መብትም የላችሁ። ምክንያቱም በኃጢአታችሁ አስቀድሞ አስረዋችኋል። ክርስቶስ የሞተላችሁ እያሉ የሚሰብኳችሁ ስብከት በራሱ እኔ በእውነት ይቅር ይበለኝ፣ አሁን አሁን እያሳቀኝ ነው። እና ለእናንተ ነው ጥሪው፣ ለክርስቲያን ሴቶች ነው ጥሪው። አደራ ይሄን ጥሪ በምንም መንገድ እንዴ ትናንትና እኮ ተኳርፈን ነበር፣ ትናንትና እኮ ተሰዳድበን ነበረ እንዳትሉ። የትኛውን ቦታ እነዚህ አይነትን ሴቶችን የምታገኙ ሙስሊሞችም ደግሞ ይሄ በሰብአዊነት አስቡትና appreciate አድርጓቸው፣ motivate አድርጓቸው። ጉዳዩ ከእምነት የወጣ ነው። ቅድም ሳላህ እንዳለው የሴትነት ጉዳይ ነው፣ የሰብአዊነት ጉዳይ ነው፣ የማንነት ጉዳይ ነው። ሴቶችን በአለፈ ታሪካቸው በኃጢአታቸው አስረው ሃይማኖታቸው ውስጥ እንዲቆዩ ማድረጋቸው እነሱ ክርስትናቸውን ይመዝኑበት። እኛ ግን እነዚህ ሴቶች አዲስ ሕይወት እንዲኖሩ፣ መናገር እንዲችሉ፣ መብታቸውን እንዲያስከብሩ፣ ነፃ ፍቃድና መብት እንዳላቸው፣ የትኛውንም ኃጢአት ቢሰሩ ከጎናቸው እንዳለን እንዲያውቁ እንፈልጋለን። ይሄ እስልምናና ክርስትና የሚለው boundary ያችን አይደለም፣ ከዛም ያለፈ ነው። በሰቀቀን ነው እነዚህ ሴቶች የሚነሱት የሚተኙት። ሲያወሩ ተሳቀው፣ ሲበሉ ተሳቀው፣ ሲናገሩ ተሳቀው ነው። ምክንያቱም ቤታቸውን ከፍተው ያስፈራሯቸዋል። ስም መጥራት በሚቀርበት ሁኔታ ያስፈራሯቸዋል። ስለዚህ እናንተ ሴቶች እኛ ከጎናችሁ እንዳለን፣ እዚህ ውስጥ ያለ 1200 ሰው ከጎናችሁ እንዳለ፣ ከዚህም በላይ ያሉ ሰዎች ከጎናችሁ እንዳለን እንድታውቁ እንፈልጋለን። ይህንን ነው ችግሩ እንዴት ነው የምንፈታው? በምንድን ነው የሚፈታው? የራሳችን የምንፈታበት መንገድ አለን። እሱን እናሳውቃችኋለን። ግን እንድታውቁ የምንፈልገው በምንም አይነት ሀሳብ ላንስማማ እንችላለን። በኃጢአት ምርኮ ውስጥ ወድቃችሁ ግን እንድትቀሩ አንፈልግም። በየቀኑ የተፎከረበት የክርስትና ጥሪ ትናንትና ነው ውሃ የበላው። እናመሰግናለን። አመቱን ሙሉ ያደረጋችሁት የምርጫ ቅስቀሳ መጨረሻው ማስፈራሪያ፣ መጨረሻው የኃጢአት ምርኮ፣ መጨረሻው ውድቀት እንደሆነ ስላሳያችሁን ክርስቲያን መምህራኖች እናመሰግናለን። በዛ ውስጥ ያላቸው ክርስቲያን ሴቶች ግን፣ ሸሃዳ ያልያዙ ሙስሊሞች እየተባላችሁ የተጠራችሁ ሴቶች ግን እኛ ከጎናችሁ ነን ሁሌም ቢሆን።
ኦፓ እኔ ላሰማ እችላለሁ። እኔ ለልጆቹ ድምጻቸው ስላለ ነው እንጂ በእውነት እኔ ጋር record የተደረገ እንትን ራሱ አለ። ለልጆቹ ድምፅ እንትን ብዬ ነው እንጂ ልጆቹ ጋር እያወራው ልጆቹ የተያዘባቸው ልጆች እያለቀሱም በጣም እንትን እየሆኑ እኔ ጋር ያወሩት እኔ ለማረጋጋት የሞከርኩበት እንትን አለና አንዳንድ record ኦች አሉ እኔ ጋር። ስለዚህ እኔ እንትን የለብኝም። ልጆቹ ድምጻቸው እዚህ ጋር መሰማት የለበት እንጂ ፈቃደኛም አይደለሁም። እነሱ ጋር አውርቼበት አላውቅም። እነሱ እንዳይወጣ ነው እንትናቸውና ላሰማ እችላለሁ። ምንም እንትን የለብኝም። የወጣውንም ማሳየት እችላለሁ። ያ የወጣው ማለት ነው። እነሱ ልጆቹንም እነማን እንደሆኑ ምንም ችግር የለብኝም። መናገርም ማሳየትም እችላለሁ። ጨርሰሽ ነው mute ያደረግሽው? ይቅርታ እኔ እንትን እያደረግኩ ነበረ፣ ስልኬን እየጎረጎርኩ ነበረ የእነሱ እንትን እያየሁ ማለት ነው። ሄሉ ሄሉ፣
ሰላም አለይኩም።
ወአለይኩም ሰላም።
እንዴት ናችሁ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን ደስ አልሐምዱሊላህ። እኔ የምላችሁ ማለት ነው
አንቺ የምትይው
በጣም busy ነኝና የአዲስ ዓለምን የሆነ አይነት ነገር ሰምቼ
እሺ፣ ቀጥይ። ለምን mute አደረግሽ? Mute ነሽ፣ mute ነሽ፣ mute ነሽ ሄሉ።
I'm sorry።
አዎ።
አሁን አለው አይደል?
አዎ አለሽ።
ሁለተኛ ጊዜ ነው live ስገባ። አንድ ሙስሊም ወንድም እህቶቼ ለመናገር ገብቼ ነበር።
እሺ።
ሁለተኛ አሁን ገብቻለሁ። የአዲስ ዓለምን ሰምቼ ነበር የገባሁት። ወላሂ ለአዚም ነው የምላችሁ። ከኦርቶዶክስ እምነት ቤት ነው የመጣሁት። አልሐምዱሊላህ ረብል ዓለሚን ሰልም ያለውኝ ቅርብ ጊዜ ነው የሰለምኩትኝ። Live ገብቼ እንደና አዲስ ዓለም live ገብቼ መናገር ስላልቻልኩ ነው እንጂ ያልገባሁትኝ። አልሐምዱሊላህ ረብል ዓለሚን የሰለምኩ እህታችሁ ነኝ። አዲስ ዓለምን ለመናገር ነበር የገባሁትኝ። ማለት ምንም የማይሰማት አይነት ልጅ እንደሆነች already ሰምቻታለሁኝ፣ ገብታኛለች። ግን ሳልናገር ማለፍ ስላልፈለግኩ ብቻ ነው የገባሁትኝ። ወላሂ እንኳን አይደለም የራቆት ቪዲዮ ይቅርና ለምን spinal cord ሽን የውስጥ አጥንት ክፍልሽን በአጠቃላይ የሚያሳይ አይነት ቪዲዮ ለምን አይለቁም? ለምን አያሳዩም? ወላሂ እስልምናን በመቀበልሽ ብቻ እኛ አልሐምዱሊላህ ረብል ዓለሚን የውስጥ ክፍልሽን አይተን ማሻላህ የምንልሽ አይነት ልጆች ነን። ከሰለምንም በኋላ ብዙ አይነትን ፈተና እያሳለፍን ያለን ልጆች ነን። ዛሬ ገና በ original ኡ ቲክቶክ account የገባሁኝ። ለመናገር ስገባ በሌላ account ነበር የምገባው። የእሷ ስለተሰማኝ ነው በ original account የገባሁት። ብዙ አይነት history ን እያሳለፍን ያለን እህት ወንድሞች አለን። እንደፈለግሽ አይደለም የራቁት ቪዲዮ ይቅርና አልኩሽ የውስጥ አጥንት ክፍልሽን የሚያሳይ አይነት ነገር ቢለቁ ማሻላ እንዴት ታምራለች የምንልሽ አይነት ልጅ ነን። ምንም ነገር እንዲሰማሽ አንፈልግም። ወላሂ ከማንፈልገው አይነት ህይወት ወይም ደግሞ ወደ ትክክለኛው ወደ ዲነል ኢስላም የከተተን አላህ አልሐምዱሊላህ ረቢል ዓለሚን የምንለንና psychiatrist ምናምን ስትሉ ሰምቻለሁ እና እኛ ሻሃዳን የተቀበልን ሰዎች psychiatrist ም ምንም አይነት የሕክምና እንትን የሚያስፈልገን ልጆች አይደለንም። ምን አይነት history ብናሳልፍ ሸሃዳ ብቻ ለእኛ psychiatrist ኣችን ነው። እስልምና መቀበላችን ብቻ ለእኛ ከየትኛውም ሐኪምም በላይ ምንም የሚያስፈልገን ሰዎች አይደለንም። Psychiatrist አያስፈልገንም። ምንም አይነት አማካሪ አያስፈልገንም። Psychiatrist ብር ተከፍሎበት ነው። ብር ሳይከፈለው የሚሰማን ጌታ አለን። ብር ሳይከፈለው ውስጣችንን የሚያክም አይባችንን የሚሸፍን ጌታን ተቀብለናል። ወላሂ ልዓዚም አልሐምዱሊላህ ረብል ዓለሚን። ይሄን ብቻ ልል ነው የገባሁት። ምንም ነገር እንዲሰማሽ አልፈልግም። ሸሃዳም ከያዝንም በኋላ ብዙ አይነትን ፈተና እያሳለፍን ያለን ልጆች አለን። እኔ የምኖረው USA ነው። ከብዙ አይነት ሀራም ጋር ላለመገናኘት ብዙ አይነትን እንባም እያፈሰስን ያለን ልጆች አለን። አላህ ይሄን በሙላ የሚያይ ጌታ ነው። ከብዙ አይነት ፈተና የሚያወጣን ጌታ ነው ተቀብለን ተቀምጠን ያለ ነው። የትኛውን ልለምን የምንለው ጌታ የለንም። አላህና አላህን ብቻ ብለን የምንለምነው ጌታ አለን። ሰው አያስፈልገንም። ወይም ደግሞ እንደዚህ አይዞሽ የሚል ሰው አያስፈልገንም። ሀሰንን ከዚህ በፊት መጽሐፍ እልክልሻለሁ ምናምን ብለህ ነበረ። ሀሰን የምታዳምጠኝ ከሆነ ምናልባት ኡስታዝ ዋሂድ ያለበት ቦታ ላይ በሌላ account ገብቼ መጽሐፍ የሚያስፈልግሽ ከሆነ እልክልሻለሁ ብለህ ነበር። በሌላ account ገብቼ ነበረ። አላህ ሻሂዴ ነው የምላችሁ። መጽሐፍም ሳያስፈልገን የትኛውም ሰው አይዞሽ ሳይለን የተቀበልነው አላህ አለ። Psychiatrist አለን። መጽሐፍ ሳያስፈልገን ራሳችንን አንብበን ራሳችንን እንድናቅ የፈቀደልን አላህ አለ። ከሁሉም ሙስሊም አለ ተብሎ ከሙስሊም ቤተሰብ ከተወለደ ቤተሰብ በላይ፣ የሙስሊም ጓደኛ ካለው ሰው በላይ አንብበንም ሆነ አዳምጠን ጭንቅላታችንን free አድርጎ የከፈተልን ጌታ አለን። ምንም አይነት አይዞሽ ባይ አያስፈልገንም። ብዙ አይነት ፈተና ውስጥ እያሳለፍን ያለን ሙስሊም እህት ወንድሞች አለን። ሻሃዳ የተቀበልን ደግሞ ከምንም በላይ ብዙ አይነት ጉልበትን ተቀብለን ያለን፣ ብዙ አይነት ጉልበትን ተሸክመን ያለን ሰዎች ነን። ማንም ላይ መስለው ይችላል። ማንም ላይ ገባው ይችላል። የትኛውም ሰው ከሚፈተነው ፈተና በላይ እኛ ምንም አይነት ፈተና አይበግረንም። እየመታን ይወድቃል እንጂ በአንድ ጆሮአችን ሰምተን በአንድ ጆሮአችን ይፈሳል እንጂ ማንንም የማንሰማበት ቦታ ላይ የተቀመጥን ሰዎች ነን። ሻሃዳ የያዝን ሰዎች ማለት ከተወለደውም ካደገውም ሰው በላይ ብዙ አይነትን respect ን በሉት ብዙ አይነት እንዴት ነው ድርብ ቆዳ ብሏልኝ ኡስታዝ ዋሂድ። ድርብ ቆዳ የያዝን ሰዎች ነን ሻሃዳ የያዝን ሰዎች ማለት። እርቃን ሰውነት ማለት ለኛ it's normal። ገብቷችኋል? ሙሉ ሂጃብ የለበሰ አባያ ልበሱ በሉ፣ ጅልባብ ልበሱ በሉ፣ ኢቃም ልበሱ በሉ፣ ከሱ ከለበሱ ሰዎች በላይ እኛን አላህ ሸሃዳ የያዝን ሰዎችን ቀልባችንን ነው ኢቃም ያስያዘን። እንደፈለገ ጋጠወጥ ልንሆን እንችላለን ባለንበት ሁኔታ ላይ። እኔ ዘፈን post አደርጋለሁ። Yes, of course። የላይኛዬን አይደለም cover የሚያደርገው አላህ፣ ቀልቤን ነው። ገብቷችኋል? አዲስ ዓለም ምንም አይነት ነገር እንዲሰማሽ አልፈልግም። ወላሂ ነው የምልሽ። እኔ እህትሽ ከአንቺ በላይ ሀራም የያዝኩ ሴት አለሁኝ። እህትሽ ከጎንሽ አለሁኝ። ስለ አንቺ ከመጀመሪያ ጀምሮ ስትናገሪ እኔ ቲክቶክ ስከፍት ሁሌ መጀመሪያ scroll የማደርገው live ላይ ነው። Live page ላይ በገባው ቁጥር ሙስሊም እህት ወንድሞቼ live ላይ ተቀምጠው በተናገሩ ቁጥር ሻሃዳ እየያዝኩ የምወጣ ሴት ነኝ። የትኛችንም በሉ የትኛችንም፣ የኔን ልንገራችሁ፣ እኔ live በገባው ቁጥር ሻሃዳ እየያዝኩ የምወጣ ሴት ነኝ። አላህ ድርብ ቆዳ ሰጥቶኛል። አዲስ ዓለምም እንደዛው እንደሆንሽ አውቃለሁኝ። I know ቅድም ያሲን ከዚህ በኋላ መናገር አያስፈልግም ስለ እንደዚህ አይነት ነገር ሲል ሰምቼዋለሁኝ። አዎ፣ ስለ እንደዚህ አይነት ነገር መናገር አያስፈልግም። እንኳን የእርቃን ቪዲዮሽን ይቅርና አልኩሽ የውስጥ አካልሽን የእያንዳንዱ አጥንትሽን ክፍል ቢፖስቱ ማሻአላህ እያለን የምናሳልፍ ሰዎች እንዳለንሽ እንድታቂ እፈልጋለሁኝ። ሁሌ ሳቂ፣ ወላሂ ነው ምልሽ፣ ሁሌ ተደሰቺ። ሸሃዳን ብቻ በመያዝሽ ላኢላሃ ኢለላህ ባልሽ ቁጥር ሁሌ አላህዬ እንደ አዲስ ህፃን ልጅ እያሰብሽ የሚያስቀምጥ ጌታ ነው ያለን እኛ። የትኛውን ልለምን የሚያስብል ጌታ አይደለም የያዝነው። አልሐምዱሊላህ ረብል ዓለሚን። እንዲች ብለሽ እንዲሰማሽ አልፈልግም። እዚህም ጋር ያላችሁ አላችሁ፣ እግዚአብሔርም ይመስገን በሉ፣ ማርያምም ትመስገን በሉ። አንድ ጌታ እንዳለ ወቁ። ወላሂ አላህን የያዘ ወድቆ አይወድቅም። ወላሂ ነው የምላችሁ። በዱንያ ላይ ምንም አይነት ፈተና ምንም አይነት በላ ቢገጥመው ኢንሻአላህ እና አልሐምዱሊላህ ረቢል ዓለሚን ሰለምቴ ነው እዚህ ውስጥ ያለው። በአጠቃላይ ነው የምላችሁ። በጣም I don't know nervous ሆኜ ነው የገባሁት። I know, I'm sorry፣ ንግግር ከዘባረኩ አላውቅም፣ ግን በብዙ አይነት ፈተና ውስጥ ያለን እህቱ ወንድሞች አለን። አላህ ከምንፈልገው ሀያት ላይ ከምንፈልገው ርዝቅ ጋር ከምንፈልገው ትዳር ጋር አላህ ያገናኘን። I don't እዚህ ውስጥ 1200 ሰው እያዳመጠ ነው ያለው። ወላሂ ነው የምላችሁ። ክርስቲያኖችም ካላችሁ አንድን ጌታ ያዙ። አላህ ከምንም የተብቃቃ ጌታ ነው ያለን። ሻሃዳ በያዛችሁበት ሰዓት ላይ ጥብ አድርጎ በአዲስ ሁኔታ በአዲስ ማንነት በአዲስ ቆዳ ቁጭ የሚያደርግ ጌታ ነው ያለን እኛ። አልሐምዱሊላህ ያሳለፍንበትን ያለፍንበትን ሁሉ እጥብ አድርጎ ቁጭ የሚያደርግ ነው። ደም ፈሶላችሁ መስዋዕት ተከፍሎላችሁ የሚባልበት ቦታ ላይ አይደለንም ያለ ነው። ሁሌ የሆነ ነገር ስናይ አልሐምዱሊላህ እንኳንም እንደዚህ አይነትን ሀራም ይቅርና ካለንበት ሽርክ እንኳን አውጥቶ እዚህ ቦታ ላይ ያስቀመጠን ጌታ አለን ብለን የምንቀመጥ አይነት ሰዎች ነን እዚህ ጋር ያለ ነው። እና አዲስ አለምዬ I don't know ወሬ ማብዛት አልፈልግም፣ ወሬ አልችልበትም። ማሻአላህ ብያለሁ። ለምትናገሪው ለጥንካሬሽ ሁሉ ማሻአላህ ብያለሁ። እንኳን አይደለም የራቆትሽን ይቅርና የውስጥ ክፍልሽን ቢያሳይ እንደኔ ማሻአላህ ብዬ የምቀመጥብሽ አይነት ሴት ነሽ። ኑርሽ የሚያምር ሙስሊም እንኳን ከሆንሽ በኋላ ኑርሽ የሚያምር ሆነሽ የተቀመጥሽ ሴት ብትሆኚ አንቺ ብቻ አንቺ ብቻ ነሽ። ከምትናገሪው ከተቀመጥሽበት ቦታ አንጻር አይቼሻለሁ። ወላሂ ለአዚም ሁሌ ስገባ live ላይ አይሻለሁኝ። ማሻአላህ ብያለሁኝ። አላህ አንቺን ባጠነከረበት ቦታ እኛን የሚያጠንክረን ድርብ ቆዳን አልብሶናል። ድጋሚ ደራርቦ ድርብ ቆዳ ያልብሰን። ወላሂ አልሐምዱሊላህ ረቢል ዓለሚን ዛሬም ላኢላሃ ኢለላህ ሙሐመድ ረሱሉላህ ብለን የምንቀመጥ ሰዎች ነን። Live በገባው ቁጥር እኔ ሻሃዳ ይዤ ሳልወጣ ቀርቼ አላውቅም። ካለንበትም ቦታ አንጻር ከሚሰማንም ስሜት አንጻር ያለንበትን ስሜትም ሆነ በየጊዜው የሚያስተጋባብንን ብዙ የምንሰማቸውን ብዙ የምንፈተንባቸውን አይነት ነገሮች ሁሉ ጽድት አድርጎ እስልምና ላይ ክትት ያድርገን። ይሄ ነው ዱዓ ያለኝ። እዚህ ጋር ያላችሁ ትክክለኛ ሙስሊሞች ከሆናችሁ ዱዓ አድርጉልን። በተረፈ ለሰለምቴዎች ማንም ምናምን አይዞሽ ማሻላህ ምናምን አያስፈልገንም እኛ።
ሰላሙ አለይኩም እህቴ፣ እንዴት ነሽ?
ወአለይኩም ሰላም ወረሕመቱላህ።
ደህና ነሽ? እንዴት ነሽ? ሀሰን ነኝ።
አልሐምዱሊላህ።
መጽሐፉን እሺ፣ መጽሐፉን እልክልሃለሁ ብለሽኝ የነበረውን ነገር ደግመሽ follow up ካላደረግሽኝ፣ contact ካላደረግሽኝ እና አድራሻሽን የት እንዳለ ካልሰጠሽኝ እኔ እንዴት ልልክልሽ እችላለሁ?
እሰማለሁ።
እሱን አድራሻሽን አሳውቂኝ፣ የት እንደምልክልሽ ማወቅ መቻል አለብኝ። አንድ ሁለተኛ፣ እኛ ሙስሊሞች ሰለምቴዎች እንደዚህ አያስፈልገን ምናምን ያልሽው ላይ አንቺ እንደ አንድ ግለሰብ እንደ አንድ እህት ላያስፈልግሽ ይችላል። አንቺ አያስፈልግሽም ማለትና አዲስ ዓለም ወይም ሌላ ሰው አያስፈልግም ማለት ይሄ የተለያየ ነገር ነው። አልሐምዱሊላህ አላህ ጽናቱን ይስጥሽ። ለአንቺም ብቻ ሳይሆን ለራሳችንም ጽናትን እንመኛለን። አንዳልጦነ እንዳንወድቅ፣ አንዳልጦነ መንገድ እንዳንስት በአላህ ፍቃድ እንጠበቃለን። ያ ማለት ግን አንዳችን ለአንዳችን አናስፈልግም ወይም አንዳችን ለአንዳችን የለንም ማለትም አይደለም። እኔ እየተናገርኩ ያለሁት ቅድም psychiatrist ወይም ሳይኮሎጂ ያልኩት አንቺ እህቴ ጠንካራ ነሽ፣ አልሐምዱሊላህ ደስ ይለናል። አንቺ እንዲያውም አጋዥም ትሆኛለሽ። ለእኔም አሳውቁኝ፣ ደውሉልኝ፣ contact አድርጉኝ፣ ጆሮዬንም ልቤንም አጋራችኋለሁ። ከየትኛውም እምነት ውጭ እንኳን ብትሆኑ የሆነ traumatize የሆናችሁበት ነገር ካለ፣ የሆነ ነገር ካጋጠማችሁ ደውሉልኝ፣ እኔ አናግራችኋለሁ ብለሽ ያንን ነገር offer ማድረጉ ነው እዚህ ጋር እኛ የተቀመጥነው እንጂ ለሌላ ነገር አይደለም። ደካማዎች ናችሁ ያለ ማንም ያለ የለም። ከእናንተ በላይ ጠንካራ የለም። የጥንካሬያችን ምንጭ ራሱ እናንተ ናችሁ። ገብቶሻል? ፍረጃ ላይ አይደለሁም እኔ እዚህ ጋር የተቀመጥኩት። ቅድም ያንን ነገር offer ሳደርግ ድክመታችሁን እየጠቆምኩኝ አይደለም። እሺ።
ሀሰንዬ።
አይ መጀመሪያ
የተባለው ለሰለምቴዎች አይደለም። እኔ ስሜቷ እንዳይቋረጥ ብዬ ነው እንጂ።
ከመጀመሪያው
አዎ ቀጥይ ኦፓ።
ያ እናስተካክላታለን ብዬ እኮ ነው። ንግግር አልችልም ብላ በተደጋጋሚ ተናግራለች። እና አንዳንድ ሰዎች ሀሳባቸውን አይገልጹም እና እኛም ከምናቋርጣት እናስተካክላለን ሀሳቧን ብለን ነው። በነገራችሁ ላይ በገባው ቁጥር ሸሃዳ ይዤ ነው የምወጣው እያለችው ሲባል እየደገመች ነው። ከዚህ በፊት ስትናገር ሰምቻታለሁ። ሰው ሸሃዳ ሲይዙ አብሬ ደግሜ እላለሁ ብላለች እና ያንን ማለት ትፈልጋለሁ። በነገራችሁ ላይ ደግሞ ተከፍሏት ነው የመጣችው። በየገዝቱ እየገባች ሸሃዳ ትይዛለች ብላችሁ ነገ የቃላት ፖለቲካ ስሩባታሉ። በዚሁ አጋጣሚ እንደዛ ነው የሚቆጥሩት እነሱ።
Thank you so much ኦፓል። ሀሰንዬ አንድ ነገር ልንገርህ።
አይ ስለማያውቅ እንትን ችግሮችን ስለማያውቅ
ያንተን ፉርሽ ለማድረግ ሳይሆን ኦፓል፣ I'm sorry፣ ያንተን judge ለማድረግ ወይም ደግሞ ያንተን ትክክል አይደለህም ልል ፈልጌ ሳይሆን የገባሁት I know የኔን ስሜት ለመግለጽ ነው የገባሁት። ወላሂ ነው ምልክ ያንተን understand ከማድረግ አንጻር እኔ ልትረዳኝ የፈለክበትንም ለመናገር ስለፈለግኩ ነው መጽሐፍ እልክልሻለሁ ብለኸኝ ዝም ብዬ የቀረሁት ያልኩ ለዛ ነው። እኔ እንቅልፍ እስከሚያሸልበኝ ድረስ ከራሴ ሀሳብ ጋር I'm sorry.
ግን አድራሻሽን አድራሻሽን አላክሽልኝማ።
I know. አውቃለሁ።
አድራሻሽን እዚህ ቦታ ነው የምኖረው፣ እዚህ ሀገር ነው የምኖረው፣ ይሄ አድራሻዬ ነው። ኢንሻአላህ ከቻልክ ላክልኝ ብለሽ አድራሻሽን ብትሰጭኝ እኮ እልካለሁኝ። ግን ከዛ ቀን በኋላ contact አላደረግሽኝም፣ አድራሻ አልሰጠሽኝም።
አውቃለሁ። ሀሰንዬ I know.
የት ፈልጌ ልላክልሽ?
ሀሰንዬ I know, I know። አንተን እንትን ለማለት ፈልጌ ሳይሆን ለእኔ ምን ያህል ጥግ ድረስ እንደሄድክና እኔ ለመርዳት ምን ያህል እየፈለግክ እንደሆነ ስለገባኝና ያህን ነገር ለመናገር ስለፈለግኩ ነው ያንተን ስም ያነሳሁትኝ።
አብሽሪ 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 ኢንሻአላህ።
እየረዳህልኝ እየረዳኸኝም ያለውን መንገድ ለመናገር ስለፈለግኩ ነው።
ሂሉ የት ነው የምትኖሪው?
ጀዛኪላህ ኸይረን። አብሽሪ።
እኔ already USA ከገባሁ የተወሰነ ጊዜያቶች አንድ አመት አይሞላኝም።
አመታት ወይስ ወር?
No.
ገና አዲስ ነሽ?
አዲስ ነኝ። I know, yeah.
የት state ነው ያለሽው?
Already DC ነኝ ያለሁት እኔ።
በቃ እንደዛ ከሆነ አሪፍ ነው። ቁጥርሽን አስቀምጪልኝና እኔ እና አንቺ እናወራለን።
እሺ እናወራለን። It's okay። ግን ምን እንደሆነ ታውቃለህ ማለት ነው ሀሰንን ሀሰን
የሀሰንማ ችግር የለውም። ምናልባት አስፈልጎሽ ከሆነ መጽሐፉ አለሽ መጽሐፉ
አንድ ነገር ልናገር። ሄሉን understand አድርጊያታለሁ ልትል የፈለገችውን እኔ ተረድቻታለሁ። It's okay.
ሀሰን አዲስ አለም ኦፓል ያሉበትን page already all live ሲገቡ የምከታተላቸው ሰዎች ናቸው።
አጋችሁ ገብቶኛል።
ገብቻለሁ። እዛ page ላይ አዲስ አለም ጋር ገብተው ሸሃዳ በያዙ ቁጥር ወይም ደግሞ እሷ በምትናገር ቁጥር ወላሂ ነው ምልክ ንግግሯ ምን አይነት ይቺማ ሰለምቴ አይደለችም እስከምል ድረስ ያላት energy ሴት ናት። ለዛ ነው የእሷ ስሜት ስለተሰማኝ ነው በዚህ account የገባሁት ነው ምልክ።
ገብቻለሁ።
እንትን አንድ ቀን እስቲ ነይና ያንቺን journey እኔ ጋር ታወሪናለሽ፣ እንዴት እንደሰለምሽ በመንገድ እንደመጣሽ እንዳላህ ፈቃድ። አንደኛው የኛ እንትን የምንለው በጣም ነው የምንወደው። ብዙዎች አለን የሰለምቴዎችን journey መስማት የምንወድ፣ በዛውም ደግሞ የጎደላቸው ካለ ሀሳብ በመለዋወጥ empower በመደራረግ እንዲሁም ደግሞ ያው ምስክርነትም ስለሚሆን የሰለምቴ እንዴት እንደሰለምሽ የ journey የነበረውን ትነግሪናለሽ። እርዳታ አያስፈልገንም ላልሽው እርስ በርሳችን ላላህ ብለን ለተያያዙት እርዳታ ያስፈልጋቸዋል። ሰልመው እንዳለልሽው ለአንቺ comfort ቢሆንም ድንጋይ እየተሸከሙ እስልምናቸውን ሰው እርዳታ አንፈልግም የሚሉ አሉ። እዚህ የመሰከሩ ግን ያ ማለት አያስፈልጋቸውም፣ ሰው አያስፈልጋቸውም፣ አለን ባይ አብሽሩ የሚላቸው አያስፈልጋቸውም አልልም እኔ። ሌላው ምንም 5 ሳንቲም ባይደረግ እንኳን አለን ስትያቸው እንዴት እንደሚደሰቱ። እኔ በውስጥ እኮ ብዙ almost ሰለምቴዎች ጋር ነው ውሎዬም ተማሩ ወይ ከሰለሙ በኋላ አይደለም በቃ ውጡ ብዬ አልተውም። እና እሱ ጋር ሁሌ የሰለሙትን ሰበስባለሁ፣ ታሪካቸውን እሰማለሁ። በቃ like በጣም እንትን ነው የሚሰጡኝ ጥንካሬ፣ ጉልበት ነው የሆኑኝ ለእኔ። ሀሰንም በሚያውቀው ብዙ የእንትን የሚያስፈልጋቸው psychiatry የዓለምኛው because መንፈሳዊ ገና የማያስፈልጋቸውን ነው እኛ ኑ ኦፓልም ያለችው እዛ በክርስትናም በእስላም ውስጥም የሌላችሁ ህይወታችሁን ግን በሃይማኖት ውስጥ ሆነው ማሰሪያ ላደረጓችሁ ኑ እኔ ጋ አለች። የሀሰን ደግሞ እኔና ሀሰን ያለው ምንድን ነው? በእስልምና ውስጥ ላላችሁ አንደኛ ውጭ ሆነው anybody በእንደዚህ አይነት ጥቃት ውስጥ ሆነው ማንም የሌለው ላላቸው አለን ነው ያለን ያለ ነው። 'Cause ይሄ ራሱ አንደኛው የእስልምና መንገዳችንም ስለሆነ ወገኖቻችንን እንረዳለን፣ ሙስሊሞቹንም empower እናደርጋለን፣ ሰለምቴዎቹንም ደግሞ አለን አብሽሩ ከጎናችሁ እንላለን። አላቆምም። Because ያ ነገር የሀቅ ለመናገር አንዲትም ሰው ማለት ነው በጣም ብዙ የሚጽፉልኝ ሙስሊሞች አሉ። እንዴት ጠንካራ ሆንሽ አንቺ፣ እስቲ ባላህ ንገሪን ምናምን። ትንሽ ነገር ስትነግሪያቸው ብርትት የሚሉ በቃ አይደል okay ልክ ያላዩበትን angle ስትነግሪያቸው ከቆሙበት ground አንቺ አሁን ሂጃብ አላረግሽም። ስለ ሂጃብ ባወራሽ እንደዚህ ሽፍን ማለትን ይገባሻል። ስለ ዘፈን እሰማለሁ ብለሽ የዘፈንን deep ኡን ባወራሽ አብሽር ያልኩሽ ማለት አይደል እንዴ? አስፈልግሻለሁ ማለት ነው። ለአንቺም አያስፈልጉንም ምናምን በሚለው sense አይሆንም፣ እናስፈልግሻለን። ሙስሊም ለሙስሊም እርስ በርሱ መደጋገፍ መበረታታት ስላለበት እኔ weak ነኝ፣ እኔ ደካማ ነኝ፣ ግን ብዙ ሙስሊም ሴቶች አበርትተውኛል። ለእኔ ብዙ ጽናትን አስተምረውኛል። አብሽሪ ሲሉኝ okay family ነት ስሜት ተሰምቶኛል። እነሱ ያስተማሩኝን ነው እኔ መልሼ አሁን እየሰጠው ያለሁት። እኔ በደከመኝ ሰዓት ስደክም አረ እኛ ለን እህቶች ወንድሞች ያሉኝ ብዙዎች አሉ። ያ ፍቅር እዚህ ከእናትና ከአባቴ ከቤተሰቦቼ ከማገኘው ይልቅ አንድ ሙስሊም ይበልጥብኛል በዚህ ሰዓት ላይ ካደረጉት ነገር አንጻር ማለት ነው። ፍቅራቸው አሁንም በምታዩ ዓለም ሊያዋርደኝ ሲሞክር እኛ እህቶች አብሽሪ ሲሉ ምንድን ነው የሚሰማኝ? ልቤ ነው ፈልጌ አልነበረም ማንንም ጥገኝነት፣ ግን ያንን አንቺ እንኳን አለው ስትል አንድ ተጨማሪ እህት አገኘው ብዬ ይበረታታለሁ። So anytime ያለበት የሀሰንም የኦፓልም የሁሉም እያሉ ያሉት አለን ነው like መባልም ደግሞ it's okay ነው። አንዳንዴ ጥንክር ስትይ ድንጋይ የሆነ ልብ የነበረኝ ጊዜ አለ። ሰው ስጦታ ሲሰጠኝ ምን እል ነበር መሰለሽ? Even የአኪራ እህቴ አብረን የምሰራው ለምን ሰጠሽኝ እላታለሁ። ለምን why? Because የዓለም አሰራሩ give and take ስለነበረ እኔ ብቻ ነበርኩ የምሰጠው። የሆነ ስጦታ ስትሰጠኝ እንዴ እኮ ይሄ እስልምና ነው እኛ እኮ እንሰጣጣለን ስትለኝ ሁሉ ደንግጫለሁ። Why you give me gift? ከመሬት ተነስተሽ ለምን ትሰጭኛለሽ ብያ ታውቃለሁኝ። መጽሐፍ የሆነ ነገር ስጦታ ምናምን ሲልኩልኝ እንዴ እነዚህ ሰዎች ምን ፈልገው ነው ከኔ? የጥርጣሬ መንፈስ ነው ዓለም የሞላብን። በቃ like fully መሰጠትን አይደለም ያስተማር። እስልምና ላይ ግን ስመጣ መስጠትን like literally ይሰጣሉ። ሁሉ ልባቸውንም ጓደኝነታቸውንም ፍቅራቸውንም እህትነታቸውንም ይሰጣሉ። ያ ለእኔ ምን አስተማረኝ? ከነበርኩበት እንትን ላይ ጨመረልኝ። Without condition ላላህ ተብሎ ለካ ይሄን ያህል ይካሄዳል። ስለዚህ እኔም ያ ኃላፊነት አለብኝ ማድረግ፣ መስጠት፣ አብሽሩ ማለት መያያዝ፣ በቃ ህብረቱን መውደድ ጀመርኩ። በፊት ግን እኔ ተጠራጣሪ ነኝ። መስጠት ስትል ላይ ምን why ምን ምክንያት ኖሮሽ ነው ከኔ ምን ለማግኘት ፈልገሽ ነው ብዬ የምጠይቅ ሰው ስለነበርኩ፣ አሁን ግን እስልምና ዲኑ ራሱ የዓለም ላይ perfect ነው። Everything ያለበት perfection ያለበት በሱ ነው እኛ ታዘን አብሽሩም የምንባባለው empower የምንደራረገው ምናምን። So አንቺንም አብሽሪ እኔ እህትሽ አለሁ ከጎንሽ። ሌሎቹንም ደግሞ በዚህ ጥቃት ላይ እንዲደረሰብን ብትሉ አብሽሩ ኑ አንገፋችሁም፣ መሳቂያ መሳለቂያ ድንጋይ አንወረውርም ነው እያለን ያለ ነው። ኑ በእኔ ሰበብ ይሄ ቢወጣም እንኳን ሰበብ አድርገን የእስልምናችን ውበት እንገልጽበታለን። ዓለም ሲገፋፋ አሁንም ቢሆን እኛ በራችን ክፍት እንደሆነ እናሳይበታለን። ያ ጥሪያችን አይቆምም።
ምናልባት ስለ እኔ ስለ ቪዲዮ ምናምን አስር የመደጋገሙ ስለ ራሴ explain ማድረግ አልፈልግ ይሆናል። አሁንም ግን ኑ ማለትን አላቆምም። ኑ እንችላለን ማለትን አላቆምም። እንችላለን። ለምን ከዚች ምድር ላይ አንድ ደቂቃ እኔ አላፊ ነኝ፣ አበቃለሁ። ግን at least ለአንድ ወገን ይቻላል፣ በእስልምና እንደዚህ ይሆናል የሚለውን ማሳየት እፈልጋለሁኝ። ከዛ በኋላ የአላህ ፈቃድ ነው። ሁሉም መልእክቱም የደረሰውን የአላህ ፈቃድ ከሆነ ይመጣል። ሙስሊሙም community ውም ምን ያህል ዋጋ ተከፍሎለት የሚመጣ ዲን እንደሆነ ያውቃል። ሌላውም ደግሞ ሰለምቴውም የመጣበት ማህበረሰብ አቃፊ መሆኑን ይረዳል። ሰው ፈልገው አልመጡ፣ አላህን ነው የፈለጉት። ከ5 ሳንቲምም ሆነ የሰውን ውዴታ ወይንም ዝናም ፈልጋችሁ አይደለም የምትመጡት። ስትመጡ ግን አላህን ፈልጋችሁ ስትመጡ ቤተሰብ በማግኘታችሁ ተጨማሪ ቦነስ ነው። ስታገቢ ተጨማሪ ቦነስ ነው። ጓደኞች ይሄ like bonus ስትሰሪ ቦነስ ነው። ከዚህ እዚህ ምድር ላይ experience አድርገን እንድናልፍ ስናልፍም ደስ የሚልሽ የእስልምና ውዴታ እስከ ጀነት ነው። እኔ አንቺን ስወድሽ እስከ ጀነት ነው፣ ትእዛዙ ነው። ውዴታ እንደዛ ነው በእስልምና። የሰሞኑን ዛሬ አይዞሽ ወደዚህ ወደዛ አይደለም። ስትዋደጂ እኔና አንቺ እንገናኝና ምድር ለሰራ ነው ማለት ነው። አስታወሽ ሄሉ፣ እንደዚህ እኮ አድርገን አለፍን፣ ከኃጢአታችን ታረምን፣ ተሰተርን፣ በዛ በነበረን ሰዎችን ጠራን፣ ተረዳዳን፣ ያሳልፍ። አሁን ደግሞ አምላካችን ፈጣሪያችን አላህን አየን እንባባለን። ውዴታ ከየት ነው? ከምድር እስከ ጀነት። ስለዚህ እኔ ምድር ላይ አብሽሩ እላችኋለሁ። 'Cause አላህ ይመዘግብልኝ። ተሽቀዳድሜ ሁሉ ነው አብሽሩ የምለው። ተቸገሩ ሲሉ ተሽቀዳድሜ መስጊድ ይሰራ ተሽቀዳድሜ ነው ላላህ ቤት ገንዘቤን የማውለው። እንደዚህ ይደረግ ላላ እሮጣለሁ ያለኝን ለምን አልሮጥ? 'Cause አላህ ይመዘግብልኛል። እኔ ስራዬን በሙሉ እንዲቀበለኝም ስለምፈልግ ካጠፋው ጥፋት አንዱን እንኳን ማረሚያ ቢያደርግልኝ እሮጣለሁ። ስለዚህ እንኳን አብሽሩ አይደለም ነይ ድረሺ ካሉኝ እደርሳለሁ። ዋጋዬንም እንደዛ ማድረግ ስለምፈልግና አሁንም ቢሆን አብሽሩ ደህና እንሆናለን። We gonna be okay today. Maybe I'm not roller coaster ላይ ሆኜ ሊሆን ይችላል። በአላህ ላይ ሳይሆን በዓለም ላይ ባለው እየተደነኩ ሊሆን ይችላል። ወይ ይሄ ነው ወይ ፈተና ይሄ ነው ወይ እንዴት ነው ይሄንን survive አድርጌ የምቆመው ምናምን እያልኩኝ ሊሆን ይችላል። ያ ማለት ግን ነገ ላይ አልቆምም ማለት አይደለም። ነገ ላይ ደግሞ እነዚህ ብዙ ስራ እንሰራ ማለት አይደለም። Today we gonna be healing። ከዛ በኋላ እንነሳለን፣ ብዙ እንሰራለን። የእኔ ኃጢአቴን አላህ ብቻ እንዳይቆጥርብኝ ነው ጎንበስ ቀናዬ አምስቴ የምደፋው፣ ሌሊት እንቅልፌን አጥቼ ሰዓት alarm ሞልቼ መሰግዳት። እንግዲህ ሱቢን ታውቁታላችሁ። ቀን ላይ ከሰዎች ውሎ ይልቅ የአላህ መስገድ ነው የምሽቀዳደሙ። ከዚ እንዲቆጥርልኝ እፈልጋለሁ። እኔ ከኃጢአት ከሰራኋት አንዲትንም ሰውን ካስቀየምኩኝ ይቅርታ ብዬ ነው ማደር የምፈልገው። በዛው ባልፍ አላህ ፊት ምን ሰርተሻል ቢለኝ እኔ ፈጣሪ አለኝ ስል እንደዚህ በ half half የማየው አይደለም። ፈጣሪ በጎን አጮልቄ የምመለከተው አይደለም። የኔ አላህ የማየው ፊት ለፊት ማየት ነው። ነገ የምፈልገው prize ኤን መቀበል reward ኤን ማወቅ ፈልጋለሁ። 'Cause ብሎኛል፣ ቃሉን አምኛለሁ። በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የመጣው ቁርአን ከተአምራት ሁሉ ተአምራት ነው ብያለሁ። የእሳቸው ሱና ሱናችን ነው ብለናል አይደል? እንማረዋለን። እየተማርኩኝ እየተማርኩ ስመጣ ምንድን ነው ከዛ ከተገለልኩበት ዛሬያችን ለኃጢአት ላለመድገም ብሰራ ደግሞ ምንድን ነው እስልምና አሁንም መመለስ እችላለሁ የሚለው ደስ ይላል። ወደ ሌላ መሄድ አያስፈልገኝም። አጋር ጓደኛ፣ ሽርክ ያስፈልገኛል አልልም። ለጥፋቴ ለስህተቴ አላህ ፊት መልሼ ወድቄ ጸጸቴን አልቅሼ መልሰኝ ብሎ የሚመልሰኝ አምላክ አለኝ ብዬ አደርጋለሁ። እና አንቺ ያልሻቸው እያንዳንዶቹ point ኣቸውን ገብቶኛል። ማሻላ welcome to Islam። ቤተሰብ ነው ያገኘሽው። አሁንም ቢሆን አብሽሪ፣ አለን ከጎንሽ ነን። ሻሃዳ ስር ይዛል ያዢ። ደስ ይላል እኮ ምን ያህል ያማረ ነው። ምን ያህል ልብሽ ቢረጥብ ነው አሁንም አምላክሽን ለማየት የምትይዥው። እኔ አፍሽ ገርሞኛል። እኔ 6 ወሬ ነው አይደል? እንዳንቺ ቃናው የለኝም። ይሄ ስትናገሪ የአላህን ቃል ስትናገሪ ይሄ የምትናገሪያቸው term ኦቹ ምናምን ሙሉ ሙስሊም ሆነው ይገርም። በቃ like ልክ ሻሃዳ ሲይዙ ሁሉም ሰው ይቀየርብኛል። Literally they become like born Muslim, like በስጋና በደም እንደተወለዱት አይነት ቤተሰብ እንዳሳደጓቸው ነው ውስጣችሁን cleanse የሚያደርገው እስልምና እጥብ አድርጎ ነው የሚያስቀምጠው እና ሁሉ ነገርሽ ንጹህ መሆኑን ያስታውቃል ሄሉዬ። እና ከንግግርሽ normally እኔ 50 ጊዜ ደጋግማለው፣ እሳሳታለሁ። ጻድቃን ማህበር አልመጣሽም። It's fine። እኔ ጻድቃን ማህበር ነው አይመቸኝም ሁላ ጽድቅ ምናምን የሚባል ንግግር ሁሉ አልወደውም። እኔ አልሆንኩኝም እና እኔ ተሳሳች ነኝ፣ ስህተቴን እማርም ነኝ። በቀኑ እዚህ ምድር ላይ የመጣሁትም experience life ን ላደርግ ነው። እሳሳታለሁ። ነገ 1000 ድንጋይ ሊወርድብኝ ይችላል። ከስህተቴ ደግሞ ተመልሼ አላህ ፊት ነው እንጂ እምፈራው አልኩሽ። ይቺን ውስጤ እንደዚህ መንገብገብ የምወደውን አምላኬን ማንም እንዲያሰጠኝ በ any cost አልፈቅድም እንጂ ሌላውን ፈቅዳለሁ። ሌላው ማንኛውም ነገር መሳሳቱን ይሁን ምኑን ይሁን ምኑን እንትን ችግር የለብኝም። ግን አላህን ነክቼ ይኖራለሁ ብሎ ለቢላው ይሆናል ወይ ለሞት whatever cost ካለ ያንን መቸገር፣ መራብ፣ መጠባት whatever ካለ ችግር የለብኝም። ከዛ ውጭ ግን የኔ ውድ እንሳሳት፣ it's fine። እንደውም experience ከስህተት ነው ሰው የሚማረው። እኔ በፊት እንደዛ አደርግ ነበረ። እሳሳትን አውቄ ስህተትን አደርግና እንትን እል ነበር። So ከሁሉ ነገር በላይ መመለስን ነው፣ ያንን ነገር አለመድገም ነው። ሌባ ከነበራችሁ ከሌብነት አሁን ሙስሊም ሆኖ አይሰርቅም የምትይው አለ፣ የሚሰርቅ ይኖራል እኮ። አሁን ሙስሊም ሆኖ የሆነ ነገር አለ፣ ሙስሊም ነው። እስልምና ግን አይደለም እንደዛ አያስተምርም። እስልምና ዝሙተኛ ሰው ይኖራል አይደል? ነው እካሌ ሙስሊም እንጂ እስልምና ያንን ያደርጋል ማለት አይደለም። እካሌ ሙዚቃ ይሰማል፣ like እካሌ ሙዚቃ ይሰማል፣ እስልምና ሙዚቃን ይደግፋል ማለት አይደለም። Everything ሙስሊም ሊያደርገው የሚችላቸው ነገሮች ብዙ አሉ። እስልምና ግን አይወክለውም። አዲስ ባለጌ ልትሆን ትችላለች። እስልምና ግን ብልግናን ይደግፋል ማለት አይደለም። አሁን ሰውንና ዲኑን ለይተን አውቀናል፣ ለይተነዋል ሁለቱን። ስለዚህ ሁለቱን ለለያችሁ ሰዎች ማለት ነው normally እንድንመለስ፣ እንድንያያዝ፣ እንድንበረታታ day in day out ያሲኖም የሚለፋ፣ ኡስታዞችም የሚለፉት፣ እነዚህ እህቶችም አብረው ቲክቶክ ላይ የሚውሉት share copy link እያደረጉ አብረው የሚያደርጉት ምንድን ነው? መያያዝ ነው የያዝነው እኮ። Like እኔ አንቺን ትይዣለሽ፣ ያሲኖ እኔን ይይዛል፣ ረያንን ይዟለሁ፣ ዳንያን ይዛታል፣ ሮሃይናን ይዛታል። ከታች ካሉት ከሙስሊሞች ጋር እናደርጋለን፣ እንያያዛለን። ስለዚህ stronger and better community build እናደርጋለን። ያ better community ምን ያደርጋል? ሰውን የሚረዳ፣ የሚያግዝ እንጂ የሚገፋ ያልሆነ፣ የሚወግር ሳይሆን የሚያነሳ ምናምን እያልን better community እኛ ብናልፍ at least ምድር ላይ ምን ሰራሁኝ ብዬ ሳልፍ እኔ ከወንድሞቼ ጋር ተያይዤ ነበር፣ ምድር ላይ ተሰርቼ ነበር። Selfish ሆኜ እኔ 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 የምለው ስራ የለኝም። እኔ ብዬ የማቆመውም ነገር የለም። እስልምናዬን ሲይዝ ላላህ ብለው ልክ እንዳንቺ ላኢላሃ ኢለላህ ተባብለን ለተያያዝ ነው ቅድሚያ እሰጣለሁ። ተያይዘንም እንቀጥላለን። ከዛ ደግሞ ወንድሞችን ሌላ እናፈራለን። Like we gonna be like ሁሉም ሰፊ ነው ትላለች ዛህሩ። ደስ የሚለው ሁሉም ቢሰልም ደስ ይለኛል ትላለች። ሁሉም ቢሰልም ማለት ነው። I get her፣ ይገባኛል፣ እረዳታለሁ። ሁላችንም ሰልመን አላህን ፊት እኔ ወንጀላችን የሚማርልን ይሁንልን። It's fine, we make mistakes። ግን አንቺም አለሁ ያልሽበትን መንገድ ተረድቼዋለሁ የኔ ውድ። ሌሎቹንም ግን አትምጡ፣ አብሽሩ፣ አያስፈልገንም ሳይሆን ያስፈልጋል። We're humans። ደህና ነሽ እንዴት ነሽ ሲባል ደስ ይለኛል። እኔ ያ ስለሚሰማኝ አሁን አንድ ቀን ባቢሎን ደህና ነህ ካላልኩት ወይ የሆነ ነገር ካልነቆርኩት ምናምን ይደብረኛል። My way of showing I care አለሁ የሚለውን ማለት እፈልጋለሁኝ ነው። Like ያሰኖኔ ምን ይለኛል፣ ባናወራ ምን ባንል አንድ ቀን አዲ እንዴት ነሽ ይለኛል። እትዬ ሰላም ነው ይለኛል። Like that's how የምንሰጣጠው ፍቅርሽ። ከዛ በላይ እኔ ገንዘብ ሰተሽ አይደለም ያልቃል። እዚህ ምድር ላይ ምን ብሰጥሽ ያበቃል። ግን ከሁሉ በላይ ግን ልሰጥሽ የምችለው at least አብሽሪ ነው። ገባሽ? ስለዚህ አብሽሪ፣ I'm with you all the way። አንድ ቀን ከቻልሽ journey ሽን መተሽ ታካፊናለሽ። ሌሎቻችሁም አሁንም ቢሆን ኑ። እስልምናችሁ ዓለም ያራቆታችሁ ካላችሁ እስልምና ያለብሳችኋል። ፍቅር የታጣችሁ ካለ ፍቅር አሁንም ቢሆን እስልምና መሀል እኛ አለን። Community ችግር like anything you want እኔ አገኘሁት ያልኩትን እንድታገኙት አለው ከጎናችሁ አብሽሩ። ያው የሚቸግራችሁ ካለ እንሯሯጥ ካላችሁ ያው ጂም ማለት ነው እንሮጣለን አብረን። ግን መብራት የጠፋባችሁ ካለ እናበራና አብረን እናንተ ትፈልጋላችሁ። አብሽሩ። እስልምና ላይ አብሶ ጥያቄ ኖሯችሁ verse ታችም ስትጽፉ ያየኋችሁ አላችሁ ምናምን የምትሉ lost የሆናችሁ souls ማለት ነው ኑ። ንጽጽር ቤቶች አሉ። እስልምና መማርም ከፈለጋችሁ እስልምና፣ ጓደኝነትም ከፈለጋችሁ ጓደኝነት፣ ህይወትም ከፈለጋችሁ እስልምና የምድራዊ ህይወትን በደንብ clear አድርጎ የተቀመጠ ነው እና highly encourage you check እንድታደርጉ። እንዲሁም ወንድሜ ባቢሎን እህቴ ኦፓልም ኢንሻላህ አላህ እንዲመራቸው ዱዓ አድርጉላቸው። ይህን ያህል ውስጣቸው ምን ያህል ቢገባ ነው እውቀቱ እምነቱ እንደዚህ fight እያደረጉ ያሉት ለእስልምና እውነት ነው ብለው፣ አላህ ግን የያዘባቸውን አንዲቷንም ነገር ወይንም ከአላህ ጋር ያልጨረሱት ካለ ጨርሰው እኔ ነገ እነሱን ላጣቸው አልፈልግም በጀነት 'cause this much ለእኔ ዋጋ ከፍለው ባቢሎን ለእንዲሁ fight for truth እውነትን ለሀቅ fight እናደርጋለን፣ ከተጠቁ ጋር እንቆማለን እያሉ ያሉ ሰዎች ናቸው እና አላህ ቀጥተኛውን መንገድ ይምራቸው። Because እወዳቸዋለሁ በምድር እዚሁ ተያይዘን ኖረን ብቻ ማለፍ አልፈልግም። 'Cause እውነቱ አውቀዋል፣ እውነቱ ገብቷቸዋል። ከዚህ በላይ ደግሞ እውነትም እንደሌለ እሷም ጋር እሱም ጋር ጨርሰናል ሂሳባችን እላቸዋለሁ። ከአንዳንድ ሰዎች ጋር ሂሳብ እንሰራዋለን።
አለም አዲ
ቅኑን መንገድ እንዲመራቸው ዱዓ አድርጉላቸው። ወይ Okay።
አዲ አስፈራርተን ትመለሳለች ሲሉ ጭራሽ ተነቃቅተሽ ቀስቀሳ ታደርጊያለሽ።
Okay.
እንደ ይሄ ነገር ምንድን ነው?
ወደ አንቺ ገና
አልገባንም።
እሱ አይደል የገረመኝ።
ባቢሎን እኛማ ድላችን ነው። ያ ደቀ መዘሙር ሻሃዳ በያዘ በማግስቱ ወገኔ ብሎ ጠራ።